ሰላም ሰላም ውድ ቻናሌ ቤተሰቦች፣ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ለቻናሌ አዲስ የሆናችሁ ቻናሉን subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ ጠይቃለሁኝ። የሚያበረታታ ሀሳባችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
እንግዲህ ስርዓተ ቅዳሴ በጣም በውስጡ በጣም ብዙ ብዙ ትምህርት ያለው ነው። በቤተ ክርስቲያናችን ትልቅ ተአምርም የሚፈጸመው በእውነት ቅዳሴ ላይ ነው። ምናልባት እኛ ተአምር የምንለው አይነ ስውሩ አይኑ ሲበራ፣ የማይሰማው ጆሮ ሲሰማ፣ ሽባው ሲተረተር፣ የሞተው ሲነሳ እሱም ተአምር ነው መቼስ። ግን ትልቅ ተአምር የሚባለው እሱ አይደለም። ትልቅ ተአምር የአምላክ ሰው መሆን ነው። ጌታ ራሱ ምልክት ይሰጣቸዋል። እነሆ ድንግል ትጸንሳለች የተባለው ምልክት እሱ ነው። አመረ አመለከተ ነው ተአምር የሚባለው እሱ። ሌላ ተአምር ግን ቅዳሴ መሃል የሚፈጸመው ነው። ካህናት ህብስትና ወይን ይዘው ወደ መቅደሱ ይገባሉ። ስጋውና ደሙን ይዘው ከመቅደሱ ይወጣሉ። ከዚህ በላይ ተአምር አለ? የለም። ጥቂቱ ህብስት በደጋ በቆላ ተዘርቶ የተሰበሰበው ስንዴ ተዘጋጅቶ ህብስት ሆኖ ተጋግሮ እሱ ወደ ስጋ አምላክ ወደ ደም አምላክ ከመለወጥ በላይ ምን ተአምር አለ? ትልቁ ተአምር ምናልባት አሁን እኛ ስጋው ደሙ ስንቀበል ህብስቱም ህብስት ወይኑም ወይን ሆኖ ነው የሚታየን እና ትንሽ ለመቀበል ግራ ይገባ። እንዴት አሁን መቼ ነው የሚለወጠው? እንዴት ነው የሚለወጠው? አምነን ነው የምንቀበለው። ሐዋርያት እንካችሁ ብሉ ይህ ስጋዬ ነው፣ እንካችሁ ጠጡ ይህ ደሜ ነው አላቸው። ጌታ ሆይ የታል ስጋ የተቆረሰው የታል ደሜ የፈሰሰው ብለዋል። አምነው ተቀበሉ። እኛም አምነን እንቀበላለን። ግን መቼስ መጨነቃችን የሚገርማችሁ በዚህ በዜና አበው ላይ በመጽሐፈ መነኮሳት አንድ መነኩሴ ገዳም ውስጥ ቁጭ ብሎ፣ ከኔ ጋር ናችሁ፣ ገዳም ውስጥ ቁጭ ብሎ እንደው ስጋው ደሙን ይጠራጠራል። እንደው ህብስቱ ወደ ስጋው ወይኑ ወደ ደሙ ይለወጥ ይሆን እያለ ይጠራጠራል። በኋላ የእግዚአብሔር መልአክ መጣና ለሌላ ለበቃ አባት ከጎኑ ላለ ቅድስና ላይ ላለ መላእክትን ማየት ላይ የደረሰ አባት አለ። እሱ ጋር መጣና መልአክ እባክህን ወንድምህ ገሌ የተባለው መነኩሴ ስጋውን ደሙን እየተጠራጠረ ነው እና እንደው በክህደት ጨርሶ ከመጥፋቱ በፊት ሂድና አስተምረው ይለዋል። እሺ ልና የመልአኩን ቃል ተቀብሎ ይሄ የበቃ አባት ወደ ወንድሙ ይሄዳል። ይሄድና ምን ይለዋል? አባቴ እንደው አንድ ነገር ላማክር ነበር አለው። ምን ነው አለው። አይ እንደው ህብስቱ ወደ ስጋው ወይኑ ወደ ደሙ ይለወጥ ይሆን እያልኩኝ እየተጠራጠርኩኝ ነው አለ። ከኔ ጋር ናችሁ? እሱ ተጠራጥሯል። የወንድሙን ጥርጣሬ የማናረው አሁን እኛ ብንሆን አንተ ጉድህን ሰማሁልህ እኮ ለካ እዚህ ቁጭ ብለህ ነው የምንለው። እና እሱ ግን የራሱ አድርጎ ተጠራጠርኳል። አይ እሱማ እኔም መናገር አፍሬ ነው እንጂ እኮ እኔም እኮ እጠራጠራለሁ አለ። ታዲያ ለምን እዚህ ቁጭ ብለን ከምንሰቃይ ለምን ሱባኤ አንይዝም? እግዚአብሔር ለምን አይገልጥልንም? ተባባሉ። እነዚህ ሁለት መነኮሳት ሱባኤ ያዙ፣ ጸለዩ። ከዛ ከሱባኤው ፍጻሜ ላይ ገብተው መቅደስ ውስጥ ማስቀደስ ጀመሩ። መቅደስ ውስጥ ሲያስቀድሱ የሚገርማችሁ የሚቀድሱት ቄስ፣ ሰራዩ ካህን እሳቸው የማያዩትን ትልቅ ተአምር እነዚህ ሁለት መነኮሳት አዩ። የካህኑ እጅ በደም ተለውሶ ስጋውን ደሙን እየፈተቱ እጃቸው በደም ተለውሶ ተመለከቱ። ያልበቃው አባት ደንግጦ ራሱን ስቶ ወደቀ። የነቃው መቼ ነው? ቅዳሴው ካለቀ በኋላ። በኋላ የበቃው አባት ምን አለው? አይችሉትም ብሎ ነው እንጂ እኮ ይህ ተአምር በየዕለቱ በመቅደስ ውስጥ ይፈጸማል። አይፈጸምም? ይፈጸም። ብፁዕ ቅዱስ አቡነ ቄርሎስ የሚባሉ የግብፅ ቤተክርስቲያን ፓትርያርክ አሉ። በእሳቸውም ዘመን አንድ ተአምር ተፈጽሟል። አንዲት ልጅ ልትቆርብ መጣች። ዲያቆኑ ጽዋውን ይዞ ቆሟል። እሳቸው ስጋውን እያቀበሉ ከዛ ይቺ ልጅ እንግዲህ እግዚአብሔር መርጧት ነው ወደ ጽዋው ስትመለከት ደም ሆኖ ታያት። እኛ በወይን መልክ የምናየው ማለት ነው። እሷ ምን ሆኖ ታያት? ደም ሆኖ ታያት እና ደነገጠች። ወደ ፓትርያርኩ ዞረች። ምን ነው አሏት። ደም እኮ ነው አለች። ታዲያ ምን መስሎሽ ነው አሏት። ደም ነው አይደለም፣ አንችለውም ብሎ ግን ሰውሮብናል። ይለውጠዋል። መቼ አናውቅም። ይዌልጦሙ በቅጽበት አባላተ ክርስቶስ ይኩኑ በኃይለ ጥበቡ መንክር ወዕጹብ ኪኑ። እሱ በሚያውቀው ጥበብ ይለውጠዋል። መቼ አናውቅም። ይህን የሚያደርገው እግዚአብሔር ነው። ከኛ አይምሮ በላይ የሆነ ነገር።
መስተፋቅር ሚስት ማግባት ባል ማግባት የሚል ነገር ማረፍ አለባችሁ። እናንተም ቢሆን እኔ አንድ ነገር ልንገራችሁ፣ ሞራላችሁን እኮ ራሱ ልታስቡለት ይገባል። ያ ማለት ይኸውላችሁ አስደግመህ ሴት አገባህ ወይም ባል አገባህ ማለት አንተ የማትወደድ ሰው ነህ ማለት ነው። በግድ ነው እንጂ አስደግመህ ነው እንጂ በጣም የምታስጠላ ሰው ነህ ማለት ነው። ራሳችሁን ትሰድባላችሁ እንዴ? ነውር እኮ ነው።
ራሳችሁን የምወደድ ሰው ነኝ ማለት አለባችሁ እኮ። እኔ በጣም ተወዳጅ ሰው ነኝ፣ የእግዚአብሔር ልዩ ፍጡር ነኝ፣ በእግዚአብሔር አምሳል የተፈጠርኩ ነኝ ማለት አለባችሁ እኮ። ስለዚህ እንደዛ አደረገ። መጨረሻ ላይ እሷ ደግሞ ዳዊቷን ትጸልያለች፣ እግዚአብሔርን ታመሰግናለች። እግዚአብሔር እረኛዬ ነው፣ የሚያሳጣኝስ ማን ነው? በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ አሳደገኝ። ነፍሴን ከጥፋት ወደ ልማት መለሳት። ማዕድን በፊቴ አዘጋጀህልኝ በጠላቶች ፊት። በትርህና ምርኩዝህ እነሱ ያጽናኑኛል። በሕይወቴ ዘመን ሁሉ ምሕረትህና ይቅርታህ ይከተሉኛል። በሕይወቴ ዘመን ሁሉ በእግዚአብሔር ዘንድ ቤት እኖር ዘንድ እያለች ትለምናል፣ ታመሰግናለች። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስደነግጠኝ ማን ነው? እግዚአብሔር የሕይወቴ መታመኛዬ ነው፣ የሚያስፈራኝስ ማን ነው? ትላለች። አቤቱ የሚያስጨንቁኝ ምንኛ በዙ፣ ጠላቶቼ የሚያድንሽ ማን ነው? ወዴት ነው ይላሉ። አንተ ግን አቤቱ ክብሬ ወመልዕለ ርእስየ፣ ከፍ ከፍ የምታደርገኝ የምታስከብረኝ ከራሴ በላይ ያለህ ዘውድ አንተ ነህ እያለች መዝሙረ ዳዊትን ትዘምራለች። አጋንንቱ የእሷን ልብ በርብረው ሰውየውን እንድትወድ ለማድረግ ሲመጡ እሷ እየዘመረች ያገኟታል። እዛ ጆሮ ጆሮአቸውን ብላ ትመልሳላቸዋለች። በያዕቆብ ላይ ጥንቆላ በእስራኤል ላይ ሟርት አይሰራም ተብሎ ስለተጻፈ እዚያው ላይ ይመለሳሉ። አጋንንት ሁሉ እየመጡ ቆጵርያኖስን እንደውም ያሰቃዩታል። ወደዚህ ሰውዬ ወደዚያ ሴትዮ አትላከን እያሉ። እናንተሳ ድግምት ሲላክባችሁ ምን ውላችሁ ትገኙታላችሁ? ተኝታችሁ። ችግሩ ይሄ ነው። ተኝታችሁ ስለምትገኙ ነው። አንደኛ ስለምትፈሩ ስለማታምኑ፣ ሁለተኛ ስለምትፈሩ። አትፍሩ። ከፈራህ ይጠነብሳል ሰይጣን። አትፍሩ። የእግዚአብሔር ልጆች በመሆናችሁ ብቻ እግዚአብሔር ይጠብቃችኋል። እርግጠኞቹ ነው። በእኛ ልፋት አይደለም የሚጠብቅን እግዚአብሔር በቸርነቱ ነው። አንዳንድ ጊዜ ሰይጣን ምን ያደርጋል መሰላችሁ? ጸሎት ባቋረጣችሁ ዕለት ወይኔ ዛሬ ጠንብሶ ነው ያ ሰውዬ የላከብኝ እንደሆነ ይላል አንዳንዱ ሰው። ለምን እንደዚያ ትላለህ? በአንተ ልፋት አይደለም የምትጠበቀው። የምንጸልየው እግዚአብሔርን ለማምለክ ነው እንጂ የእኛ ጸሎት ይጠብቀናል ብለን አይደለም። በእኛ ጸሎት አንጠበቅም። የሚጠብቀን በማን ነው? በእግዚአብሔር ቸርነት ነው። የምንጸልየው እግዚአብሔርን ለማምለክና እሱን ስለምንወደው ነው። ከቃሉ ጋር ናችሁ። እኛ እግዚአብሔር ወደ ፈተና እንዳትገቡ ተግታችሁ ጸልዩ የሚለውን ዘንግቼው አይደለም። እኛ እግዚአብሔርን ለማምለክ እንጸልያለን፣ እግዚአብሔር ከፈተና ይጠብቀናል። አሁን ተኝታችሁ አትገኙ። እውነቴን ነው የምነግራችሁ።
እስኪ በተግባር የሆነብንና የሚሆንብንን እኔ አይነ ጥላ መክሊታችንን ሲቀብር ለዚህ አይነት ህይወት ይዳርገናል። አይነ ጥላ መክሊታችንን ሲነጥቀን፣ መታደላችንን ሲያሳጣን፣ ጤናችን በህመም፣ ሀብታችን በብኩንነት በድህነት፣ ትዳራችን በንትርክና በዝሙት፣ ጸጋችን በኃጢአት፣ ትዕግስታችን በቁጣ፣ ደግነታችን በክፋት፣ የዋህነታችን በተንኮል፣ ክብራችን በውርደት፣ አዋቂነታችን በሞኝነት፣ ጨዋነታችን በስካር በነውር፣ ሰውነታችን በዘራችን ተቀይሮ በአጋንንቱ ይነጠቃል። ይህንን እንዲያጠናክርልን ጌታችን ስለ መክሊት በማቴዎስ ወንጌል ምዕራፍ 25 ቁጥር 15 እስከ 29 ላይ በምሳሌ ያስተማረበትን እኔ አንድ ሰው ለባሮቹ እንዳቀማቸው ለእያንዳንዳቸው አምስት፣ ሁለትና አንድ መክሊት ሰጣቸው። አምስት መክሊት የተቀበለው ነግዶበት ሌላ አምስት መክሊት አተረፈበት። ሁለት የተሰጠው እንዲሁ ነግዶበት ሁለት አተረፈበት። አንድ የተሰጠው ግን ሳይነግድበት ሳይጠቀምበት መሬት ቆፍሮ ቀበረው ይለናል። ጌታችን የሰጠንን የሕይወት መክሊት አይነ ጥላና ሌሎችን መናፍስት እንዳንጠቀምበት ይቀብሩብናል። ጌታ እንዳለው አንዳንዶች በተሰጣቸው ሁለትና አምስት መክሊት ወይም ስጦታ ተጠቅመው ራሳቸውንም ቤተሰባቸውንም ሀገራቸውንም ይጠቅማሉ። አንዳንዶቻችን ደግሞ ብዙ መክሊት ተሰጥቶን ሳንጠቀምበት አባክነነው እንቀራለን። ሌሎቻችንም ያለችንን አንዷን መክሊት ማለትም የትዳር፣ የእውቀት፣ የሀብት፣ የስራ፣ የጸጋ፣ የአገልግሎት፣ የጥበብ መክሊት ሳንጠቀምበት እንደ አይነ ጥላ ባሉ ክፉ መናፍስት ተቀብሮብን ተነጥቀን ብኩን አድርጎን እንኖራለን። ብዙዎቻችን መክሊታችንን ተነጥቀናል አሊያም ተቀብሮብናል። ባለን ተሰጥኦ አውጥተን ሳንጠቀም የሰው መዛበቻ ሆነናል። ሰዎች መክሊታችንን አይተው ነጋችንን ተንብየው፣ እኛ ግን መክሊታችን በአይነ ጥላ ተሰልቦብን ተነጥቀን ተቀብሮብን የስጦታ የጸጋ ሀብታሞች የተግባር ድሆች ሆነናል። የወለላይቱ እመቤት ልጆች፣ እግዚአብሔር የሰጠን መክሊታችን የሕይወት ብርሃናችን ነው። ወደምንፈልገው ብሩህ መንገድ ይመራናል። መክሊታችንን በአይነ ጥላ በመተትና በድግምት ከተነጠቅን በመቅረዝ ላይ ያለን ብርሃን አልባ የጠፋ መብራት እንሆናለን።
እስከ መጨረሻው የሚጸና እርሱ ይድናል የሚል ቃል አለ። ልብ በሉ። እስከ መጨረሻው የሚጸና እርሱ ነው የሚድነው ይላል። አያችሁ፣ መዳናችን በማመናችን ብቻ ብቻ ነው ያልኩት። በማመናችን ብቻ ሳይሆን የሚወሰነው፣ መዳናችን የሚወሰነው በመጽናታችን ነው። አያችሁ፣ መዳንን የሚወስነው ባመንነው እምነት መጽናታችንን፣ በጀመርነው ምግባር መቀጠላችንን፣ በሰራነው ትሩፋት ማሳደጋችን ላይ ነው እንጂ የሚመሰረተው አምነሃል በቃ መጽሐፍ ቅዱስ ብሎ ያውቅ። ያመኑትን ሁሉ ምን እንደሚላቸው አላያቸውም? ንስሐ ግቡ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ተጠመቁ የሚላቸው ለምን ይመስላችኋል? ማመን ብቻ በቂ ስላልነበረ ነው። አያችሁ፣ እስከ መጨረሻው የሚጸና እርሱ ይድናል የሚለው መዳን በጸጋው ብቻ አንዴ ተፈጽሞ ያበቃ ቢሆን ኖሮ ይድናል እያለ ገና የወደፊት መዳን ለምን ይፈጽማል፣ ለምን ይናገራል ካላችሁኝ፣ ቅድም እንዳልኳችሁ ነው። የምንፈጽመው ሊገለጥ የተዘጋጀ በመጨረሻው ዘመን የሚሰጠን መዳን አለ። እሱን ነው እስከ መጨረሻው የሚጸና ነው የሚድነው የሚለው። አያችሁ፣ መዳናችንን የሚወስነው ጽናታችን እንጂ ማመናችን ብቻ አይደለም። ማመናችን ለዚህ ሁሉ ግን መሰረት ነው። የሚጸና እርሱ ይድናል የሚለው ጽናትን የሚያመለክት ነው። ለዚህ ነው ፓትርያርክ Pope ሺኖዳ Salvation of Salvation in a Moment የሚል አንድ መጽሐፍ አላቸው። እዛች መጽሐፍ ላይ አስደናቂ ቃል ተናግረዋል። ምን ይላሉ? መዳን የህይወታችን ሙሉ ታሪክ ውጤት እንጂ ስናምን በቅጽበት የምንፈጽመው አይደለም ብለው የተናገሩት። Salvation is the story of the whole life፣ የህይወታችን ሙሉ ታሪክ ውጤት ነው። እሱን ነው እስከ መጨረሻው የሚጸና እርሱ ይድናል ብሎ ያስቀመጠው። ይሄንን መጽሐፍ ቅዱሳዊ ቃል ሰማዕቱ ቅዱስ ቆጵሪያኖስ Saint Cyprian እንዲህ ብሎ ተርጉሞታል። ልብ ብላችሁ ስሙ። አሁን ያልኳችሁን እስከ መጨረሻው የሚጸና እርሱ ይድናል የሚለውን ቅዱስ ቆጵሪያኖስ Saint Cyprian ምን ብሎ ተርጉሞታል መሰላችሁ? እስከ መጨረሻው የሚጸና ግን እርሱ ይድናል ተብሏል። ስለሆነም ከዚህ ፍጻሜ በፊት ያለ ማናቸውም ነገር ቢሆን ወደ መዳን ፍጻሜና ጫፍ የምንወጣጣበት መሰላል ደረጃ ብቻ ነው እንጂ የመውጣትንና ሙሉ ውጤት ያገኘንበት ከጫፍ የደረስንበት የመጨረሻ ነጥብ አይደለም።
የመናፍቅ መንፈስ ባህሪው ምንድን ነው? ተመሳሳይ ናቸው። ሁሉም ፓስተሮች ስታዩቸው አንድ አይነት ናቸው። ሰው ልብ ውስጥ ያለውን ለማወቅ ጥረት ያደርጋሉ። ያንን በድራማ መልክ ነው የሚሰሩት። Information ከሰበሰቡት information አንጻር ነው። ከዛ ልክ ያ ነገር እውነት ነው ተብሎ በሚታሰብበት በኩል ሲገለጥ ብሎ እሷም ራሱ አጨብጭቡልኝ፣ ለምንድን ነው ዝም የምትሉት? ለምንድን ነው ለእኔ የማታመሰግኑት አይነት ነገር ዝም ትላለች፣ አታጨበጭቡ የሚል ነገር አለ። እና መንፈሱ በትክክል የመናፍቅ መንፈስ ደፋር መንፈስ ነው። ጠቋር ይባላል፣ አዳልሞቴ ይባላል፣ ወሰንገ ሶስቱም ናቸው። ግን ዋና የመናፍቅ መንፈስ አዳልሞቴ ነው። ደፋር በሚሆኑበት ሰዓት church ላይ ወጥተው ዋና ቦታ ላይ ወጥተው የሚጮሁት ጠቋርም ጭምር ያለባቸው ናቸው። ቤተክርስቲያንን ሲሳደቡ፣ መንፈስ ቅዱስ ሲሳደቡ፣ ያው እነሱ እንደተሳደቡ አይቆጥሩትም። አጠቃላይ በተዋህዶ እምነታችን ውስጥ ያለው ነገር ሲሳደቡ ጠቋርም አብሮ አለ ማለት ነው። ጥንት አብሮ የነበሩበት እምነት ከነበረና የእናት አባቶቻቸው እምነት እንደነበረ ደግሞ ካወቁ ደግሞ ሲዘልፉ አይፈሩም። ጠቋር መኖሩ ምልክቱ ያ ነው። የመናፍቅ መንፈስ ማለት ይሄ ነው። መናፍቅ ማለት ግማሽ ማለት ነው። ሙሉ ያልሆነ ማለት ነው። መንፈቅ፣ ሁለት መንፈቅ አለ። 6 ወር 6 ወር 12 ወር አንድ ዓመት። መንፈቅ ሲባል 6 ዓመት 6 ወር ነው ማለት ነው። ግማሽ ጥር ወር ላይ አሁን የካቲት ወር ላይ መንፈቅ ይባላል። መንፈቅ ዓመት ይባላል። ተማሪዎች እንኳን ይፈተናሉ። ሙሉ ያልሆነ ማለት ነው። ጎዶሎ ማለት ነው። እኛ መናፍቅ ስንላቸው የማይወዱት ለዚህ ነው። መናፍቅ በቀጥታ ይሄ ነው። በሆነ ጽንፍ ብቻ ዝም ብለው የሚነጉዱ፣ የመጣላቸውን ያሰቡትን ነገር ብቻ እንዲናገሩ የሚፈልጉ፣ ሰው ሲናገራቸው የማይወዱ፣ የሰውን ሐሳብ ቆም ብሎ የማይሰሙ፣ ደረቆች፣ ችክ የሚሉ፣ ካፈርኩ አይመልሰኝ የሚሉ፣ ባህሪያቸው ተመሳሳይ ናቸው። እጅ ይጫንባቸውም፣ በመዝሙሮቹ የሚለከፉ፣ በሰባኪው በፓስተሩም አሜን በማለት መንፈሱ የሚገባባቸው ብቻ አንድ ነው መንፈሳቸው። በተለይ እነዚህ እንደ ግሪሳ ወፍ የመጡት፣ እነዚህ እንደ ፍልፈል የበዙት አዲስ የመጡት ፓስተሮች ደግሞ ባህሪያቸው ምንድነው? ሁሉም አንድ ነጭ መሀረብ ይይዛሉ፣ መድረክ ላይ ይወጣሉ። ቤትህ እንደዚህ ያለው፣ ህይወትህ እንደዚህ ነው፣ እንዲያደርግልሃለሁ ትሰሙታላችሁ። ቀጥሎ በቃ ይሄ ነው ባህሪያቸው፣ ተመሳሳይ ነው። ጥቅሱንም አንስተው ደግሞ እናስተምር ብሎ ሲያስቡ ደግሞ ጥምም ያለ ተዋህዶን ካልሰደቡ፣ ካልፈቀፈቋት፣ ካላጠቆሯትና ካላጠለሿት ስብከት የማይመስላቸው ማለት ነው። አንድ አይነት መንፈስ ነው። ወሰንገላ የሚባለው መንፈስ ደግሞ ውስጣቸው ካለ ደግሞ ይሄዳሉ፣ church ላይ አማኝ ይመስላሉ። ከዛ ለራሳቸው ግን አይሆኑም። በቤታቸው ውስጥ ትዳራቸውም ጥሩ አይደለም፣ life ኣቸውም አሪፍ አይደለም። ከቤተሰቦቻቸው ጋር ጥሩ አይደሉም። ለየኔ ቢጤ ሳንቲም አይሰጡም። ነዳያንን መርዳት አይወዱም። ለ famous ለዝና ብቻ ነው። የሆነን ሰው ወደ church ለማምጣት አመጣ ለመባል ያክልና ኢየሱስ ተቀበለ ለማስባል ያክል ብቻ ነው እንጂ ዘላቂ የሆነ እርዳታ አይረዱም። ሰዎችን ለማጥመድ ብቻ ነው የሚረዱት። ዘላቂ የሆነ ሰዎችን የማዳን ስራ አይሰሩም። አንድ አይነት ነው። ወሰንገላ የሚባለው መንፈስ ይሄ ነው። ዝርክርክ ያደርጋል። አሁን በዚህ በኦርቶዶክስ ሆኖ ወሰንገላ መንፈስ ያለበት ሰው ጫት ቃሚ ነው፣ ሲጋራ አጫሽ ነው፣ ሴት ጋር ይልከሰከሳል፣ መጠጥ ይጠጣል። ወንድ ሴት ሴት ከሆነች ወንድ ጋር ትልከሰከሳለች። መጠጥ ሰካራሞች ነው የሚሆኑት። ሰውነታቸውን አይጠብቁም፣ ገላቸውን አይታጠቡም። ፀጉራቸው dread ነው ወይም ደግሞ ጉድሩ ነው። ጉድሩ ማለት እንደዚህ እንደ ራስታ ነገር ነው። ይሄ ሁሉ በኦርቶዶክስ ውስጥ ሆኖ ያለ የወሰንገላ መንፈስ ያለበት ከእምነት ወጥቶ ዝም ብሎ እዛ ቦታ ብቻ ነው የሚውለው። በቃ ጫት የሚቃምበት አካባቢ ላይ ሁኔታው በሙሉ ተመሳሳይ የሆነ አካሄድ ነው የሚሄዱት። ሲሻሻል ደግሞ መጽሐፍ ቅዱስ ሲጨብጥ ደግሞ አታላይ ነው የሚሆነው ማለት ነው። ሸዋጅ ነው የሚሆነው። አማኝ የሚመስል ሸዋጅ ይሆናል ማለት ነው። የድግምት መጽሐፍ ላይ ያለ የድግግሞሽ ቃላት ደግሞ ያለባቸው በዛ መንፈስ የተበሉ፣ ለምሳሌ በቡዳ የተበሉ ከሆኑ በዛ አይነት የደብተራ መንፈስ ወይም ደግሞ ለሕክምና ሄደው ለጊዜው መንፈሱ በዚሁ በባህል ሕክምና መሆን በስር ማሽ ቅጠል በጣሽነት ሕክምና የተደረገላቸው ሰዎች፣ እንደገናም ደግሞ የዚሁ ቤተሰብ ከሆኑ ምንድነው አንድ አይነት አካሄድ ነው የሚወስዳቸው። በራሳቸው መንገድ ነው የሚሄዱት። አብዛኛዎቹ ደግሞ ኮከባቸው ተመሳሳይ ነው። ብቸኞች ናቸው። ትዳር የላቸውም። ትዳር ቢኖራቸውም ይፈታሉ። ከሰው ጋር በፍጹም አይስማሙም እንዲህ አይነት ሰዎች። ይሄ የቃላት ድግግሞች ደግሞ የመናፍቅ መንፈስ ውስጥ ሲገባ ደግሞ ወይ ወደ እነሱ አዳራሽ በሚሄድበት ሰዓት ደግሞ ልሳን ተብሎ ስሙ ይቀየራል ማለት ነው። ልሳን ተብሎ ተቀይሮ አቴሌል ዋቴሌል እያለ ደብተራው ሲደግምበት የነበረው እነሱ ጋር ደግሞ ሻንተራራ የሆነ የሚሉት ተራራም ተራራም ሸራራም የሚሉት ነገር አለ። እሱን በልምምድ ያመጡትን ቃላት ያዋርሳቸዋል፣ ይሄዳል። ለምን ስልቱን ቀይሯል። አይፈልገውም፣ ጥምጣሙን አይፈልገውም። ጊዜው አልፎበታል ነው የሚለው፣ ይዘምናል። እኔ የቄስ ልጅ ነበርኩ፣ እኔ የካህን ልጅ ነበርኩ እያሉ የሚሉት አብዛኞቹ ፓስተሮች በዚህ ሂደት ውስጥ ያሉት ናቸው። Interview የሚደረጉትም አብዛኞቹ ፕሮቴስታንት ሆነናል ብሎ የሚያስቡት፣ የቤተ ክርስቲያን አካላት ነበርን ብሎ የሚያስቡትም እንደዚህ ናቸው። እና መንፈሱ መጤ መንፈስ እንደሆነ ምልክቱ ወረርሽኝ መሆኑ ነው ማሳየው። መጤ መንፈስ ብዙ ጊዜ መጤ የሆነ ነገር ወረርሽኝ ይኖረዋል፣ በአንድ ጊዜ ይዳረሳል። ለምን ታፍነው ጾም ሲያሽር የነበረ፣ ከቤተሰብ ጋር ሲያናቁር ሲያጣላ ደም ሲያፋስስ የነበረው መንፈስ እንዲህ አይነት አጋጣሚ ሲሆን እንዴ ናትና ይሄማ በጣም አሪፍ ነገር ነው እንዴ በቃ ከዚህ በኋላ እኛ በየአመዱ ምን አልከሰከሰን ቡና ምናምን እያልን ጨሌ እያልን ምን አልከሰከሰን ብሎ አድፍጦ የተለያዩ የተለመዱ ኃጢአቶችን ሲያሰራ የነበረው መንፈስ ይወጣና ልክ እንደምታዩቸው አይነት ማንነት ኖሯቸው ድኛለሁ ምናምን በሚል አይነት መልክ ይዟቸው ይወጣና ሌላ ማንነት ይሰጣቸዋል ማለት ነው።
ዛሬ እኔና እናንተ የያዝነውን መስቀል ጻድቁ አቡነ ተክለ ሃይማኖት የኢትዮጵያው ፋና ማኅቶተ ቤተ ክርስቲያን የተባሉ ይዘውታል። አቡነ ተክለ ሃይማኖት ጋር የያዙት መስቀል ትርጉም ሰጥቷል። ትክክለኛ ስራውን ሰርቷል። ሙት አስነሳ፣ ሽባ ተረተረ፣ ለምጻም አነጻ፣ የሞቶሎሚን ጠንቋዮች ድል አደረገ፣ እሳት አዘነበ፣ ያላመነ ልቦና በወንጌል እርሻ አብቅለው ፍሬ አስፈሩ። ለምን? መስቀሉ ፍሬ ያፈራው የእሳቸው ቅድስና ሕይወት ቀድሞ ስለተገኘ ነው። እኔና እናንተ ጋር ያ መስቀል ሲመጣ እንኳን ሙት ማስነሳት ቀርቶ እኔ ራሴን እንኳን ላስነሱ አልቻልኩም ከኃጢአት። ጉዳዩ መስቀሉ ላይ አይደለም። እኔ ነኝ ለመስቀሉ የሚመች ሕይወት ያስፈልገኛል ማለት ነው በሌላ ቋንቋ።
ስጋው ደግሞ አንድ ነው፣ ቁርባኑ አንድ ነው። ግን የቁርባኑ ሕይወት ስራ የሚሰራው የእኛ ልቦና የተስተካከለ ሲሆን ነው። እኛ የዘመርነውን መዝሙር፣ ቅዱስ ያሬድ የዘመረውን ሃሌሉያ ብሎ የዘመረውን፣ ዋይ ዜማ ብሎ ያደነቀውን ዜማ እኛም እየዘመርነው ነው። ቅዱስ ያሬድ ጋር ጦር ተወግቶ ያስታገሰ እኔ ጋር ሲመጣ ለምን ጣዕም አጣ ከተባለ መዝሙሩ አንድ ሆኖ ሳለ ግጥሙ፣ ስንኙ፣ ቃሉ፣ መዝሙሩ አንድ ነው። ጉዳዩ እኔ ነኝ ማለት ነው። ለመዝሙሩ የተገባ ቅዱስ ያሬዳዊ ሕይወት ያስፈልገኛል ማለት ነው። በዚህ አትሮስ ዮሐንስ አፈወርቅ አስተምሯል። ጎርጎርዮስ፣ ባስልዮስ፣ እነ ኪራኮስ፣ እነ ቆጵርያኖስ፣ እነ ዮሐንስ ዘደማስቆ አስተምረዋል። በጣም ትልልቅ በሀገራችን እንኳን እነ ኢየሱስ ሞዐን የመሰሉ ትልልቅ አባቶች አስተምረዋል። እነሱ ጋር ያላመነን አስጠመቀ፣ መናፍቅ መለሰ፣ የምንፍቅናን እርሾ ከሰው ልቦና አጥቦ አወጣ። እኛ ጋር ሲመጣ ለምን የማስተማሩ ወንጌል ሕይወት አጣ ከተባለ ችግሩ ቃሉ አይደለም። አሁንም ትናንትም የተጠቀሰ አንድ ቀዳሚው ቃል ውእቱ የሚል ቃል ነው። ተመሳሳይ ነው። ለምን ትርጉም አጣ? ችግሩ ቃሉ ላይ አይደለም፣ ሰውየው ላይ ነው። እንደኛ ያለው ደካማው ሰው ላይ ነው ችግሩ ማለት ነው። ስለዚህ ይህን ያነሳሁት ለምንድን ነው? ዮሴፍ ዳግማዊ ዮሴፍ ዮሐንስ ነው። ስለዚህ ያለ ዮሐንስ አፈወርቅ ዮሐንስ ላይ ፍቅሩን አላደላም ክርስቶስ፣ ይልቁንስ ለፍቅሩ የተመቸ ሕይወት ስለነበረው ነው አለ። በእውነት ለእግዚአብሔር የተመቸ ሕይወት እግዚአብሔር ራሱ ያድለን።
ሁላችንም እንደምናውቀው በዚህ ዓለም ላይ ድሆች ብቻ አይደሉም ራሳቸውን የሚያጠፉት። በጣም ባለጸጎች የሆኑ ሰዎች ራሳቸውን ያጠፋሉ። እንደውም አሁን አሁን በጣም መሰረታዊ ነገሮች ተሟልቶላቸዋል የሚባሉ ሀገሮች ላይ የሚኖሩ፣ የመሰረታዊ ነገሮች ጥያቄ ማያንገላቷቸው፣ አሁን በዚህ ልኬት ካየነው እንደ አፍሪካ ሀገሮች የመሰረታዊ ነገሮች እጦት የሚያንገላታው ሕዝብ የሚኖርበት ዓለም የለም። ነገር ግን በአፍሪካ ሀገሮች ውስጥ ስናይ ራስን የማጥፋቱ rate በጣም ዝቅተኛ ነው። ደግሞ መሰረታዊ ነገር ተሟልቶላቸዋል፣ ሁሉ ነገር በጥሩ ሁኔታ ነው ያለው፣ መብታቸው ነፃነታቸው ተከብሯል የምንላቸው ሀገሮች እንደነ ጃፓን እንደነ ኖርዌይ ደግሞ በከፍተኛ ሁኔታ ራሳቸውን የሚያጠፉ ሰዎች ያሉባቸው ሀገሮች ሆነው ደግሞ ታገኛቸዋል። ለምን ሲባል ይሄ በቃ ሁሉን ነገር ያዩታል። ከዛ በላይ ውስጣቸው ከዛ በላይ ለሚጠይቀው ነገር ዓለም የሚያረካቸው ነገር ማቅረብ ያቅታታል። ይሄን ሰው ማወቅ አለበት። ስለዚህ በሁለቱም መንገድ ሊመጣ ይችላል ማለት ነው። ሰው ስላለው በመጽሐፍ ቅዱስ ሁለቱም የተቀመጠው ለዚህ ነው። ከማጣታቸው የተነሳ ተስፋ የቆረጡ ሰዎችንም እናያለን። አሁን ዝርዝሩ ስንገባ እንደ ሰሎሞን ደግሞ ሁሉ ነገር ስለሞላለት አይቶት ሁሉ ነገር ነፋስን እንደመከተል፣ ሁሉ ነገር ከንቱ ከንቱ የከንቱ ከንቱ ሁሉ ከንቱ ነው። መጽሐፈ መክብብን ሲጀምር ገና ሲጀምር የኢየሩሳሌሙ ሰባኪ እንዲህ ብሎ ነው የጀመረው። የኢየሩሳሌሙ ሰባኪ ብሎ ራሱን የሚጠራው ሰሎሞን ራሱን ነው። እና ሲጀምረው መጽሐፉን እንግዲህ ከንቱ ከንቱ የከንቱ ከንቱ ሁሉ ከንቱ ነው ብሎ ነው የጀመረው። ዓለም ውስጣችን ለሚጠይቀው ነገር ሁሉ የሚያረካ ነገር ማቅረብ እንደማትችል ሲያሳየን እና ሰው የሚያረካ የሚመስለን ምንድን ነው? ለኛ ገና እስክንጨብጠው ነው። ከጨበጥነው በኋላ ሁሉ ነገር ተራ ነው የሚሆንብን። ሰው ሲፈጠር በእነዚህ ነገሮች ብቻ የሚረካ ሆኖ አይደለም የተፈጠረው። እነዚህ ነገሮች ለጊዜው ጥሙን የሚያስታግሱ ነገሮች ሊሆኑ ይችላሉ እንጂ የመጨረሻውን እርካታ የሚሰጡት አይደለም። የመጨረሻውን እርካታ የሰው ልጅ የሚያገኘው ከማን ጋር ነው ካልን ከእግዚአብሔር ጋር ነው። የፈጠረው እሱ ስለሆነ ውስጡን የሚያረካ ለጥያቄው መልስ የሚሰጥ ነገር ሊያቀርብለት የሚችል ብቸኛ እግዚአብሔር ነው።
ግቢ ውስጥ ቤት ውስጥ የሚጣልና የሚቀበር መተት 10 አደገኛ ችግሮችን በቤተሰብ ላይ ይፈጥራል። አንደኛ ቤተሰቡን ያባላል፣ እንዳይስማሙ ያደርጋል። ሁለተኛ የቤተሰቡ እድል በሙሉ ዝግትግት ያለ እንዲሆን ያደርጋል። ሶስተኛ ቤተሰቡን በሙሉ በበሽታና በህመም እንዲሰቃዩ ያደርጋል። በአንዳንድ ቤተሰብ አይታችኋል፣ እናትና አባት ብሎም ልጆች ታማሚ ይሆናሉ። ወይም ከቤተሰብ ውስጥ አንዱ የአእምሮ ወይም የአካል ጉዳተኛ ታማሚ ይሆናል። አሊያም አንዱ paralyzed ሆኖ ከቤት የማይወጣና የማይንቀሳቀስ ይሆናል። በዚህም የታማሚ ችግርና ስቃይ ለቤተሰቡ በሙሉ ይተርፋል። አራተኛ ቤታቸው ሰላምና ደስታ ቢስ ይሆናል። አምስተኛው ቤቱ ደስታ ስለማይሰጣቸው ልጆች ትተው ይወጣሉ። ስድስተኛው ልጆች ስለማይስማሙ እንደ ጠላትና እንደ ደመኛ ይተያያሉ። ሰባተኛ ቤተሰቡ በሙሉ ይበተናል። ስምንተኛ ሞትና ሐዘን ከቤታቸው አይጠፋም።
ዘጠነኛ ቤቱን ሽጠው ለችግር ይዳረጋሉ። 10ኛ ቤተሰቡ ተበታትኖ መሰባሰብ፣ መጠያየቅ በፍጹም አይፈልጉም፣ እንደ ባዳ ይተያያሉ። እንግዲህ የቤተሰብ መተት እንዲህ አይነት ውስጣዊና ውጫዊ ችግር ነው በቤተሰብ ላይ የሚፈጥረው።
የመጀመሪያው ትልቁም ጸሎት የሚባለው አባታችን ሆይ። ይሄ ጸሎት በጣም ቀላል የማይባል ሰው በጸሎቱ እጥረትና በተወሰኑ ደቂቃዎች ስለምንጨርሰው ትንሽ ጸሎት ይመስለዋል። ግን የሚገርማችሁ ሌሎች ጸሎቶች ቢጸለዩ ቅዱሳን፣ ጻድቃን፣ ደናግላን፣ መነኮሳት የእግዚአብሔር መንፈስ ረድቷቸው የተደረሱ ድርሰቶች ናቸው። ይህ አባታችን ሆይ ተብሎ የምንጸልየው ጸሎት ግን ሐዋርያት አባቶቻችን ለክርስቶስ እንዴት ብለው መጸለይ እንዳለባቸው ሲጠይቁት ጸልዮ ያሳያቸው ጸሎት ነው። በኋላም ላይ እመጣላችኋለሁ። ስርዓተ ቅዳሴያችን ላይ እንኳን አባታችን ሆይን ከ14 ጊዜ በላይ እንጸልየዋለን። በለሆሳስ በውስጣችን አሰምተን ጮክ ብለን በድምጻችን እንዲሁም ደግሞ በዜማም ጭምር አባታችን ሆይን እንጸልየዋለን። ስለዚህ አባታችን ሆይ የእያንዳንዱ ሰው የመጀመሪያ ጸሎት ነው። ከአባታችን ሆይ በኋላ እየበረታ ከመጣ ውዳሴ ማርያም እንዲጸልይ ይመከራል። ውዳሴ ማርያም ከጸለየ የዕለት ዳዊት መዝሙረ ዳዊት እንዲጸልይ ይደረጋል። እነዚህን ሁለቱን ጸሎቶች በተለይ ውዳሴ ማርያምንና መዝሙረ ዳዊትን በደንብ ጠንቅቆ ካወቀ በኋላ እንደ ሰውየው አቅምና ብርታት ሌሎች ጸሎቶች እንዲጨምር ይደረጋል። ከሚጨምራቸው ጸሎቶች መካከል አንደኛው ወንጌል ነው። ምን አልኳችሁ? ወንጌል ነው። ታውቁ ከሆነ ጻድቁ አባታችን አቡነ ሀብተ ማርያም በረከታቸው ለሁላችን ትድረሰን። ከወረደላቸው አክሊላቶች መካከል አንደኛው ወንጌል ጸሎት እንደሚጸልዩ እንደሆነ ታውቃላችሁ። ወንጌል ስለሚጸልዩ ነው አክሊል የወረደላቸው። እንግዲህ አስቡት፣ ሰው ጸልዮ ወንጌል በማንበቡ የተነሳ አክሊል ከወረደለት እንደኔና እንደናንተ ተቀምጦ የሚማረው እግዚአብሔር ዝም የሚለው ይመስላችኋል? ክብር አለው። ክርስቲያኖች፣ ወንጌል መስማት የጆሮ ጉዳይ ብቻ አይደለም፣ የጽድቅም ጉዳይ ነው። ሰው ስለሰሙት ነገሮች በሙሉ ይመሰገናል። ስርዓተ ቅዳሴያችን ላይ አንዱ ወንጌል ሲነበብ ካህኑ የሚጸልየውና እግዚአብሔር ቢያደርግልን ብሎ የሚማጸነው ምን መሰላችሁ? እናንተ ይህን ያዩ ዓይኖቻችሁ የተመሰገኑ ናቸው፣ ይህንን ቃል የሰሙ ጆሮዎቻችሁም የተቀደሱ ናቸው። እናንተ የምታዩትን ያዩ ዘንድ ብዙ ነቢያት፣ ጻድቃን ተመኙ፣ ግን አላዩም። እናንተ የምትሰሙትን ይሰሙ ዘንድ ብዙ ጻድቃን ነቢያት ተመኙ፣ ግን አልሰሙም አለ። እየሰማችሁ ነው። ወንጌል ቀላል አይደለም ማለት ነው። ክርስቲያኖች፣ ተቀምጦ ሲሰማ በጣም ቀላል፣ ነገም ልናገኘው የምንችለው የእድል ጉዳይ ይመስለናል። ግን ወንጌል እንደዛ አይደለም። ዛሬ የሰሙ ጆሮዎቻችን እንኳን የተመሰገኑ ናቸው። ወንጌል በመስማት ክብር አለው ማለት ነው። ስለዚህ የዮሐንስ ወንጌል ጸሎት ነው፣ መጽሐፍ ነው፣ ሶስተኛ ታቦትም ጭምር ነው። ምን አልኳችሁ? ታቦት በቁሙ በግዕዝ ግስ ሲበተን ታቦት ታቦት ብቻ ማለት አይደለም። ብዙ ሰው ታቦት ምን ማለት ነው ሲባል የጽላቱ ማደሪያ ብሎ ቀጥታ ይተረጉሟል። እሱ ትክክለኛ ነው። ታቦት ግን እንደ ቃሉ አገባብ የተለያየ ትርጉም ሊኖረው ይችላል። ለምሳሌ ታቦት ማለት መርከብ ማለት ነው። እየሰማችሁ ነው። ኖህ የሰራውን መርከብ በግዕዝ ታቦተ ኖህ ተብሎ ሲጠራ ኖህ የቀረጸው ታቦት ለማለት ሳይሆን ታቦት መርከብ ማለት ስለሆነ ነው። ታቦት ሙዳይ ምጽዋት ተብሎ ሊተረጎም ይችላል፣ ሳጥን ስለሆነ ማለት ነው። እኛ ግን የዮሐንስ ወንጌል ታቦት ነው ስንል መርከብ ነው ሳጥን ነው እያልን ሳይሆን ቅዱስ ስጋውን ክቡር ደሙን ለመፈተት ታቦት ባይኖር የዮሐንስ ወንጌል እንደ ታቦት ሆኖ ይፈተትበታል። እየሰማችሁ ነው። ስለዚህ አሁን ቤታችሁ ታቦት አለ እንደማለት ነው። መጽሐፍ ቅዱስ አላችሁ የላችሁ? ስለዚህ የዮሐንስ ወንጌል አለው የለውም? አዎ፣ መጽሐፉ መከበር አለበት ማለት ነው። ቀላል የማይባል ሰው መጽሐፍ ቅዱስ የአጋንንት ማባረሪያን ያደረገው እርሱንም እያነበበው እኮ አይደለም፣ ከትራሱ ስር እየደበቀው። መጽሐፍ ቅዱስ ግን የተጻፈው ከትራሳችን ስር አድርገነው አጋንንትን እንድናርቅበት ብቻ አይደለም፣ አንብበን እኛም እንድንቀደስበት።
በመጨረሻም ውድ ቤተሰቦቼ በዛሬው ትምህርታችን በዛሬው ቪዲዮቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይ እንደዚሁ በሚያነቃቁ በሚያበረታቱ ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንበርታ፣ እንጠንክር፣ መንፈሳዊነታችንን በየጊዜው እያሳደግን እንሄድላለሁኝ። ይቆየን። አሜን።